ከሚንከባከበው አባቱ ስር ወጥቶ ሰው ቤት ገብቶ የእረኞች የአሳማ ጠባቂ ሆነ። የእሪያ ጠባቂ ሆነ። ሊበላ እንኳን ምግብ እየናፈቀ ምግብ አያገኝም ነበር። በክብር ከሚኖርበት ቤት ወጥቶ፣ ከሚበላበት ከሚጠጣበት ቤት ወጥቶ፣ ያለውን ነገር ጨርሶ የሚበላውን የሚያጣ ሰው ሆነ። ፊቱ ጠወለገ፣ ከሳ፣ መልኩ ተበላሸ። መጨረሻ እንደዚህ አለ፣ እኔ በዚህ መሆን ለእኔ ሞት ነው። ስለዚህ አለ ወደ አባቴ ቤት እመለሳለሁ። አባቴ እንደ ልጁ ባይቆጥረኝ እንደ ባሪያ ይቆጥረኛል አለ። ነገር ግን ልጁ ወደ አባቱ ሲመለስ አባትየው እንደ ባሪያ አይደለም የቆጠረው። የጠፋው ልጄ ተገኝቷል፣ ሞቶ ነበረ መጥቶልኛል፣ አሁን አለ ብሎ ለልጁ ድግስን ደገሰ፣ ቀለበትን አዘጋጀ፣ አዲስ ልብስ አዲስ ጫማ ለወጠለት ይላል። እንኪያስ አንድ ነገር ልንገርህ፣ እግዚአብሔርን በድለህ ሊሆን ይችላል። ከእቅፉ ወጥተህ፣ ከሀሳቡ ወጥተህ፣ ከፍቃዱ ወጥተህ እግዚአብሔርን አሳዝነህ ሊሆን ይችላል። ትላንት በድለው የሄድከው እግዚአብሔር ዛሬ በምሕረት እጁን ዘርግቶልሃል። ከአባቱ ቤት ኮብልሎ ወደ አባቱ ቤት እንደተመለሰው ልጅ ዛሬ ባንተ መመለስ እርሱ ደስ ይለዋል። እውነት ነው የምላችሁ፣ ዘመኑ አልቋል። በፊታችሁ የሚያስጮኸን፣ በፊታችሁ ወንጌል የሚያሰብክን የእናንተን ሞት እግዚአብሔር አይወደውም። የሟቹን ሞት አልወድም ነው ያለው። ንስሐ ብትገቡ፣ ከእግዚአብሔር ጋር ብትስማሙ፣ ዛሬ ይቅር ሊላችሁ፣ ስማችሁንም በሕይወት መዝገብ ሊጽፍ፣ አዲስ ሕይወት ሊያስጀምራችሁ እግዚአብሔር የታመነ ነው። የፈሰሰላችሁ ደም ክቡር ደም ነው። ወዳጆቼ፣ ወገኖቼ፣ እነግራችኋለሁ፣ ከዘላለም ሞት አምልጡ። እውነት እውነት እላችኋለሁ፣ የኢትዮጵያ ተስፋ እግዚአብሔር ነው። ከእግዚአብሔር ውጪ ተስፋ አድርገህ አትመላለስ። ምክንያቱም ገንዘብን ተስፋ ያደረጉ ገንዘቡ ከድቷቸዋል። እውቀታቸውን ተስፋ ያደረጉ እውቀት ከድቷቸዋል። ወዳጄ እውቀት የለህም፣ ገንዘብ የለህም፣ ሊኖርህም ይችላል። ነገር ግን አንድ ነገር እመን። መጽሐፍ ሲናገር እንደዚህ ይላል፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ባለበት ዘርጋ፣ ንስሐ ግባ። የመጣው መቅሰፍት ይመለሳል። እግዚአብሔር ምሕረትን ያደርጋል። ቤትህን በምሕረት ይጎበኛል። ምድሪቱን ያስባል። ስለምን ትላንትና በብዙ ጎዳናዎች በድለናል። ትላንትና እግዚአብሔርን አሳዝነናል። በእኛ ምክንያት ብዙ ሕፃናት እየተጨነቁ አሉ። ወዳጄ የዘመኑ መጨረሻ ነው እየተባልን እየሰማን ልባችንን እልኸኛ አድርገን አልፈናል።